ሰላም ሰላም፣ በመላው ዓለም የምትገኙ ውድ ኢትዮጵያውያን የምርጥ ሚዲያ ተከታታዮች በሙሉ በያላችሁበት ከምርጥ ሚዲያ ሰላምታችን ይድረሳችሁ። ለዛሬ እንግዲህ ከሰኔ 16ቱ ጥቃት ጋር በተያያዘ የተከሰሱ ሰዎች ጉዳይ ከምን ደረሰ የሚለውን ጉዳይ በስፋት እንመለከተዋለን። ከዛ ባሻገርም ከታላቁ ህዳሴ ግድብ ጋር በተገናኘ በርከት ያሉ መረጃዎችን አሰባስበናል። ለምሳሌ ያህል ለታላቁ ህዳሴ ግድብ ግንባታ ድጋፍ ለማሰባሰብ ዓለም አቀፍ የበይነ መረብ ዘመቻ ሊካሄድ መሆኑን፣ ከዛ ባለፈ ጥቁር አሜሪካውያን ፖለቲከኞች የህዳሴው ግድብ ለግብፅና ለሱዳንም መጥቀሙን እንደዚሁ መግለጻቸውን የተመለከተና ሌሎች መረጃዎችን ወደ እናንተ እናደርሳለን። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየት ስለምትሰጡ፣ እንደዚሁም subscribe ስለምታደርጉን ከወዲሁ እናመሰግናለን። አሁንም ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን በመቀላቀል አዳዲስ ጉዳዮችን ማግኘት ትችላላችሁ። በቀጥታ ወደ ጉዳዮቻችን ስንገባ ልክ የዛሬ 2 ዓመት ሰኔ 16 2010 ዓ.ም ለጠቅላይ ሚኒስትር ዶክተር አብይ አህመድ ድጋፍ በመስቀል አደባባይ በተጠራው ሰልፍ ላይ በተሰነዘረው የቦምብ ጥቃት የሁለት ሰዎች ሕይወት ማለፉ ይታወሳል። ጥቃቱን በማቀነባበርና በመምራት አምስት ሰዎች በቁጥጥር ስር ውለው ክስ የተመሰረተ ሲሆን ሁለት ሰዎች ደግሞ አለመያዛቸውን በፌዴራል ጠቅላይ አቃቢ ሕግ የተደራጁና ድንበር ተሻጋሪ ወንጀሎች ዳይሬክቶሬት ዳይሬክተር የሆኑት አቶ ፍቃዱ ጸጋ ለቢቢሲ ተናግረዋል። አምስቱ ግለሰቦች ላይ የቀረበው ክስ የሽብር ድርጊት የሚል ሲሆን የጸረ ሽብር አዋጁ 602 652/2001 አንቀጽ 3 ስር መከሰሳቸውን አብራርተዋል። የሰኔ 16 ተከሳሾች መዝገብ ከኮሮና ቫይረስ ወረርሽኝ በፊት ተከሳሾች የመጨረሻ ይቀርባል ያሉት ሰነድ እንደነበር የሚያስታውሱት አቶ ፍቃዱ እርሱ ላይ ብያኔ ለመስጠትና የፍርድ ውሳኔውን ለማዘጋጀት ሌሎች የሚያስፈልጉ ነገሮች መኖራቸውን ለመወሰን ቀጠሮ ተሰጥቶ እንደነበር ገልጸዋል። ከኮሮና ወረርሽኝ ወዲህ ችሎት ስራ በማቋረጥ የተከሳሾች ጉዳይ አለመንቀሳቀሱን አቶ ፈቃዱ ጸጋ አመልክተዋል። ከጥቃቱ ጋር በተያያዘ የተጠረጠሩት አምስቱም ተከሳሾች ይከላከላሉ ተብሏል ያሉት አቶ ፍቃዱ እነርሱም መከላከያ ምስክር የሚሉትን አሰምተዋል ሲሉ ገልጸዋል። ነገር ግን በምስክርነት የጠቀሷቸው አንዳንድ ስልጣን ላይ የነበሩ ሰዎችን የመከላከያ ምስክሮቻችን ናቸው በሚል ስለጠየቁ፣ በወቅቱ መገናኛ ብዙኃን ላይ ቀርበው ስለተናገሩ ብቻ ፍርድ ቤቱ ከጉዳዩ ጋር ግንኙነት አለው ወይስ የለውም፣ ተገቢ ነው ወይስ አይደለም የሚለውን ለመወሰን ቀጠሮ ሰጥቶ በነበረበት ወቅት ነው ወረርሽኙ ተከስቶ ችሎቱ የተቋረጠው ብለዋል። በተለይም ከዚህ ጋር በተገናኘ የአቃቢ ሕግ ማስረጃ የማሰማት ሂደት ማለቁን ጨምረው ተናግረዋል። በቁጥጥር ስር ስላልዋሉት ሁለት ሰዎች ሲናገሩም አንደኛው የቀድሞ የደህንነት ኃላፊ የነበሩትና ሌላኛዋ ይህንን ጉዳይ አቀናብራለች የተባለች ሴት በክሱ ላይ ተጠቅሰው ያልተያዙ መሆናቸውን በተለይም ለቢቢሲ ተናግረዋል። የቀድሞ የደህንነት ኃላፊ በሌላ መዝገብን መከሰሳቸውን በማስታወስ ክስ የቀረበባቸውና በፖሊስ ቁጥጥር ስር የዋሉት አምስቱ ሰዎች መሆናቸውን ጠቅሰው በአቃቢ ሕግ የቀረበባቸው ክስ ስለተረጋገጠ ተከላከሉ መባላቸውን ጠቅሰዋል። ሁለቱ በቁጥጥር ስር የዋሉ ሰዎችን ለመያዝ ምን እየተደረገ ነው ተብሎ የተጠየቁት አቶ ፈቃዱ ምርመራ አይቆምም ሲሉ ምላሻቸውን ሰጥተዋል። ማስረጃዎች በተገኙና በተረጋገጡ ልክ ሂደቱ ይቀጥላል ብሏል። በወቅቱ በቂ ጥርጣሬ የሚያጭሩ ነገሮች ነበሩ። በሌላ ወንጀል የተጠረጠረ ሰው በዚህ ጉዳይ ማስረጃ መሆን ይችላሉ ብሎ ቃሉን የሰጠ ሰው ነበር ሲሉም አክለዋል። እርሱን በሌላ ጉዳይ ላይ ተጠርጣሪ ማድረግ ነው የሚሻለው ወይስ እዚህ ጉዳይ ላይ ምስክር ማድረግ ነው የሚሻለው የሚለውን መወሰን የሚፈልግ ነገር ሊሆን ይችላል ሲሉም ያለውን ሁኔታ በተለይም ለቢቢሲ አስረድተዋል። ግን ያልተያዙትን ሰዎች ወደ ሕግ የማቅረቡ ጥረት እንደሚቀጥል፣ በተለይም ከአገር ውጭ ኬንያ ውስጥ አለች የተባለችውን ሴት መያዝ አንደኛው አስፈላጊ ነገር እንደሆነ ኃላፊው በተለይም ከቢቢሲ ጋር በነበራቸው ቆይታ ገልጸዋል። በቀጥታ ወደ ታላቁ ህዳሴ ግድብ ጉዳዮች ስናመራ ለታላቁ ህዳሴ ግድብ ግንባታ ድጋፍ ለማሰባሰብ ዓለም አቀፍ የበይነ መረብ ዘመቻ ሊካሄድ እንደሆነ ይፋ ተደርጓል። ለታላቁ ህዳሴ ግድብ ድጋፍ ለማሰባሰብ የሚያስችል ዓለም አቀፍ የበይነ መረብ ዘመቻ የሚደረገው በኢትዮጵያን ዲያስፖራዎችና የኢትዮጵያ ወዳጆች መሆኑን የውጭ ጉዳይ ሚኒስቴር አስታውቋል።
ዘመቻው በዋናነት ዓለም አቀፉ ማህበረሰብ ስለ ህዳሴ ግድብና የድርድር ሂደት ግንዛቤን ለመፍጠር ያለመ ሲሆን የህዳሴ ግድብ ግንባታ ለማጠናቀቅ ገቢ ለማሰባሰብ የሚያስችል ዘመቻ መሆኑ ተጠቁሟል። የተባበሩት ኢትዮጵያውያንና ለሰላም እርቅ የተሰኘ ድርጅት ከዓለም አቀፉ የእውቀት ልውውጥ ኔትወርክ ጋር በመተባበር ዘመቻውን የሚያዘጋጁ ይሆናል ተብሏል። ከዚሁ ከህዳሴ ጋር በተገናኘ የህዳሴው ግድብ ለግብፅና ሱዳንም ይጠቅማል ሲሉ ጥቁር አሜሪካውያን ፖለቲከኞች ገልጸዋል። ኢትዮጵያ፣ ግብፅና ሱዳን ስምምነት ላይ ያልደረሱበትን የአባይ ወንዝ ውሃ አጠቃቀም በተመለከተ ጥቁር የአሜሪካ ኮንግረስ አባላት መግለጫ አውጥቷል። በቅጽል ስሙ CBS የሚል መጠሪያ ያለው የጥቁር አሜሪካውያን የኮንግረስ አባላት ኮከስ ሶስቱ ሀገራት በመሃላቸው ያለውን ጡዘት እንዲያረግቡት ጥያቄ አቅርቧል። መግለጫው ታላቁ የኢትዮጵያ ህዳሴ ግድብን በተመለከተ ኢትዮጵያ፣ ግብፅና ሱዳን ትብብራቸውን እንዲቀጥሉበትና ችግራቸውን በድርድር እንዲፈቱ አሳስቧል። ሀገራቱ በጋራ ተጠቃሚነት ተማምነው በዓለም አቀፍ ሕጎች መሰረት በመጓዝ መፍትሄ እንዲደርሱ አባላቱ አሳስቧል። በፈረንጆች 2011 ግንባታው የተጀመረው ታላቁ የህዳሴ ግድብ ከቀጠናው አልፎ በአፍሪካ ትልቁ የኤሌክትሪክ አመንጭ ግድብ እንደሚሆን ይጠበቃል። ፕሮጀክቱ እስከ 6000 ሜጋዋት ድረስ የኤሌክትሪክ ኃይል የማመንጨት አቅም ይኖረዋል። ይህ ደግሞ ኢትዮጵያ ከራሷ አልፋ ለጎረቤት ሀገራት የኤሌክትሪክ ኃይል ማከፋፈል እንድትችል አቅም ይሰጣታል ተብሏል። የጥቁር አሜሪካውያን ኮንግረስ አባላት ኮከስ ዩናይትድ ስቴትስ እና ሌሎች ዓለም አቀፍ አካላት በ2015 ኢትዮጵያ፣ ግብፅና ሱዳን የገቡትን የስምምነት ሰነድ እንዲያከብሩ ጠይቋል። አልፎም እኚህ አካላት ጉዳዩን ከአፍሪካ ህብረትና በቀጠናው ከሚገኙ ዲፕሎማቶች ጋር በመተባበር ለመፍታት እንዲሞክሩ አሳስቧል። በተለይ ደግሞ ይላል መግለጫው፣ በተለይ ደግሞ የአፍሪካ ህብረት በሶስቱ ሀገራት መካከል የሚደረገው ሰላማዊ ስምምነት ሁሉንም ተጠቃሚ የሚያደርግ እንጂ አንድ ወገንን ብቻ የሚጠቅም አለመሆኑን ማረጋገጥ ይገባዋል ብሏል። የህዳሴው ግድብ ፕሮጀክት የአባይ ወንዝ ፍሰት፣ የኃይል አቅርቦት እንዲሁም በኢትዮጵያ፣ ግብፅና ሱዳን የምግብ አቅርቦት ላይ ተጽዕኖ አለው። የግብፅ ህዝብ ቁጥር 100 ሚሊዮን እየተጠጋ በመሆኑ የህዳሴው ግድብ በናይል ወንዝ ላይ ያለውን ጫና በመቀነስ ለግብፅ ህዝብ የተሻለ ውሃ አቅርቦት ሊያመጣ ይችላል። ኢትዮጵያ ደግሞ 20% ህዝቧን ሊጎዳ ይችላል ተብሎ የተገመተ የድርቅ አደጋ ተደግኖባታል። አልፎም በቅርቡ የተከሰተው የአንበጣ መንጋ 80 ሺህ አከር ወይም ደግሞ ከ32 ሺህ ሄክታር በላይ መሬት ላይ የሰፈረ ሰብል ጎድቷል። በሌላ በኩል ሱዳን ከህዳሴው ግድብ ልትጠቀም ትችላለች። ግድቡ የውሃ ፍሰትን ይመጥናል፣ ደለል ያስቀራል፣ የግብርና ፕሮጀክቶቹን ያስፋፋል፣ እንዲሁም ከውሃ የሚመነጭ የኤሌክትሪክ ኃይል ይሰጣል ብሏል መግለጫው። መግለጫው በመጨረሻም የህዳሴው ግድብ በሁሉም ሀገራት ላይ አዎንታዊ ተጽዕኖ ያለው፣ የምግብ አቅርቦትን የሚያሻሽል፣ ኃይል የሚያመነጭ፣ ንጹህ ውሃ የሚያቀርብና የቀጠናውን ምጣኔ ሀብት የሚያጎለብት ነው ብሏል። የጥቁር አሜሪካውያን ኮንግረስ አባላት ኮከስ በህዳሴ ግድብ ዙሪያ ሰላማዊ ውይይቶችን ይደግፋል። ለአፍሪካ ህብረትና ሌሎች አካላት አስፈላጊውን እገዛ በማድረግ ሁሉም ተጠቃሚ የሚሆኑበት ስምምነት ጠረጴዛ ላይ እንዲቀርብ ይጥራል ሲል በመግለጫው ላይ አስታውቋል። ከዚሁ ጋር በተያያዘ የሱዳን ጠቅላይ ሚኒስትር ሐምዶክ እና የአሜሪካው ግምጃ ቤት ሚኒስትር ምኑቺን በህዳሴ ግድብ ዙሪያ በስልክ እንደተወያዩ ይፋ ተደርጓል። የአሜሪካው የግምጃ ቤት ኃላፊ ስቴቨን ምኑቺን ጠቅላይ ሚኒስትር አብደላ ሐምዶክ ጋር ስልክ ደውለው በግድቡ ዙሪያ ውይይት ማድረጋቸውን አልአይን አረብኛ ዘግቧል። በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ የሚደረገው ድርድር የደረሰበትን ደረጃ በተመለከተ ውይይት ማድረጋቸው በዘገባው ላይ ተጠቅሷል። ማክሰኞ ዕለት በተደረገው በዚህ ውይይት በግድቡ ዙሪያ በሶስቱ ተደራዳሪ ሀገራት መካከል በኢትዮጵያ፣ በሱዳንና ግብጽ ማለት ነው ስምምነት እንዲደረስ ሱዳን የምታደርገውን ጥረት ስቴቨን ሙኒችን ማድነቃቸው ተገልጿል። ሱዳን በሶስቱ ሀገራት መካከል ስምምነት እንዲደረስ የተጀመረውን ጥረት እንደምትቀጥል የገለጹት ጠቅላይ ሚኒስትር አብደላ ሐምዶክ አሜሪካ ለምታደርገው ድጋፍም እንደዚሁ ምስጋናቸውን አቅርበዋል። ይሁንና በጠቅላይ ሚኒስትሩና በአሜሪካ የግምጃ ቤት ሚኒስትሩ መካከል ስለተደረገው ዝርዝር ውይይት የተባለ ነገር የለም። የአሜሪካ የግምጃ ቤት ሚኒስትር ስቴቨን ሙኒችን ግብፅን በመወገን የቆሙ ግለሰብ ስለመሆናቸው ኢትዮጵያ በተደጋጋሚ ማስታወቋ ይታወቃል። በሶስቱ ሀገራት መካከል ከዚህ ቀደም አሜሪካና ዓለም ባንክ በተገኙበት ሲካሄድ የነበረው ድርድር ኢትዮጵያ ባለፈው የካቲት ወር በዋሽንግተን ዲሲ በተዘጋጀ የመጨረሻ ድርድር ባለመሳተፏ ሳይቋጭ መቅረቱ ይታወሳል።
ከዚሁ ጋር በተገናኘ የግድቡን የውሃ ሙሌትም በአሁኑ ክረምት ወቅት እንደምትጀምር ኢትዮጵያ አሁንም አቋሟን እየገለጸች ትገኛለች። ይሁን እንጂ በስቴቨን ምኑቺን የሚመራው የአሜሪካ ግምጃ ቤት ባወጣው መግለጫ በሶስቱ ሀገራት መካከል የመጨረሻ ስምምነት ሳይደረስ የውሃ ሙሌቱ እንዳይጀመር ማስጠንቀቁ ይታወሳል። የዋሽንግተኑ ድርድር ያለ ስምምነት መጠናቀቁን ተከትሎ የተባበሩት መንግስታት በኢትዮጵያ ላይ ጫና እንዲያሳድር የሚጠይቅ ደብዳቤ ግብፅ ለድርጅቱ የላከች ሲሆን፣ የድርጅቱ ዋና ጸሐፊ አንቶኒዮ ጉቴሬዝ ሶስቱ ሀገራት አለመግባባታቸውን በ2015ቱ የካርቱም የመሪዎች ስምምነት መሰረት በድርድር እንዲፈቱ ጠይቀዋል። በሱዳን አነሳሽነት ዳግም የተጀመረው ድርድር መግባባት ባልተደረሰባቸው የሕግ ጉዳዮች ላይ የፖለቲካ ውሳኔ ከተላለፈ በኋላ እንዲቀጥል በሶስቱ ሀገራት ተደራዳሪዎች መካከል ስምምነት ቢደረስም፣ የግብፅ በድጋሚ የህዳሴ ግድቡን ጉዳይ የዓለም አቀፍ ስጋት ጉዳይ አድርጋ ወደ ተባበሩት መንግስታት የጸጥታው ምክር ቤት ወስደዋለች። ለግብፅ አቤቱታ የምላሽ ደብዳቤ የጻፉት የኢትዮጵያ የውጭ ጉዳይ ሚኒስትር አቶ ገዱ አንዳርጋቸው ግብፅ ለድርድሩ መልካም ፍላጎት እንደሌላት፣ እንደዚሁም ከዚሁ ጋር ተያይዞ እየተነሱ ያሉ ሀሳቦችና የሰላም መደፍረስ ቢያጋጥም እንኳን ተጠያቂዋ ግብፅ መሆኗን በተለይም በደብዳቤያቸው ላይ አስፍረዋል። ግብፅ የህዳሴ ግድቡ በየዓመቱ የማገኘውን የውሃ መጠን ይቀንስብኛል የሚል ስጋት ሲኖራት፣ ኢትዮጵያ ደግሞ በታችኛው የተፋሰስ ሀገራት ላይ ጉልህ ጉዳት በማያደርስ መልኩ የግድቡን ግንባታና የውሃ ሙሌት እንደምታከናውን በተደጋጋሚ መግለጿ ይታወሳል። ለዛሬ እንግዲህ በተለይም ደግሞ በሰኔ 16ቱ የክስ ጉዳይና እንደዚሁም ደግሞ በታላቁ የህዳሴ ግድብ ዙሪያ ያሰባሰብናቸው መረጃዎች እነዚህን ይመስላሉ። ከምርጥ ሚዲያ ጋር ስለምትቆዩ፣ ሀሳብ አስተያየቶቻችሁን ስለምታጋሩን፣ እንደዚሁም subscribe ስለምታደርጉን ከወዲሁ እናመሰግናለን። አሁንም ለማስታወስ ያህል ለምርጥ ሚዲያ አዲስ ከሆናችሁ subscribe በማድረግ ቤተሰቡን መቀላቀል እንደዚሁም አዳዲስ ጉዳዮችን ማግኘት ትችላላችሁ። በሌሎች መረጃዎች ተመልሰን እንገናኛለን። በድጋሚ ከምርጥ ሚዲያ ጋር መልካም ቆይታ።